በደቡብ ኢትዮጵያ ክልል በወላይታ ዞን የሚገኙ የመንግስት ሰራተኞች በተለይም ከ2016 ዓ.ም ወርሃ መስከረም ጀምሮ ደሞዝ በመቶኛ እየተሰላና አንዳንዴም ወራት እያለፈ እንደሚከፈላቸው ላሻም ነግረዋታል። ከጥቂት ወራት ወዲህ ደግሞ ይባስ ብሎ ደሞዝ የለም መባሉን ተከትሎ ከጥቂት ሰራተኞች በስተቀር አብዛኛው ሰራተኛ ለማቆም ተገዷል ሲሉ ያለውን ሁኔታ አስረድተዋል።
ስራ አቋርጠናል። እኔ ቤት ነኝ እንኳን ያለሁት፣ እኔም ቤት ነኝ። ትምህርት ቤቱ ዝግ ነው፣ ተማሪም ቤት ነው። ስራ አቋርጠናል። ሁሉም፣ እኔ ብቻ ሳይሆን ሁሉም ስራ አቁሞ ነው ቤት ነው ያለው። 3 ሳምንት ሆኗል ማለት 15 ቀን ሆኗል። የዚህ ወሩን 15 ቀን ሆኗል። ደሞዝ ሲገባ ደግሞ አንድ 10 ቀን እንሰራለን። በዛው ደግሞ ደሞዝ አሁን ደሞዝ ሲጠፋ ስንጠይቅ ደሞዝ የለም ስለሚሉ እናቆማለን። የምንበላው ነገር ስለሌለ መንቀሳቀስ እናቆማለን።
አመቱን ሙሉ በመንጠባጠብ ነበረ ሲከፈልልን የነበረው። አንደኛ በ percent ነው፣ 40%፣ 30%፣ 60% እየተባለ ነበር። ያውም ከ10 ቀን፣ 15 ቀን፣ 20 ቀን አልፎ ምናምን የተለመደ ነገር ነው። ባይዞ ሰራተኛ ለምዷል። አስራ ምናምን ላይ ነን፣ ግን የመጋቢት ወር ደሞዝ አልወሰድንም። በዚህ ሁኔታ ደግሞ ሞራሉ የተሰበረው ሰራተኛ በአግባቡ ያገለግላል ብሎ ማሰብ እንዴት ነው? ደግሞ ህይወታችን በራሱ የተመሰቃቀለ ነው።
ደሞዝ የለም የተባለበትን ምክንያትም አስተዳደሩ አቀረበልን ያሉትን ምክንያት ሰራተኞቹ በመዘርዘር አሳማኝና አጥጋቢ አይደለም ሲሉ ተችተውታል።
እነሱ የሚያቀርቡት ሀሳብ ለዚህ ስራ ዋለ፣ ለዚህ ልማት ዋለ፣ ለዚህ ልማት ዋለ፣ አስበን ፈልገን ፈላልገን በብድር እናመጣለን። ያ ብቻ ሳይሆን ራሱ ከ2018 ዓመት በጀት እኛ ተበድረን ነው የምንከፍለው ይላሉ። የዘንድሮ በጀት የት ሄዶ ነው ከ2018 ዓመት የምትበደሩት?
ሀገር እንደ ሀገር፣ ዞን እንደ ዞን ዕዳ ውስጥ ያለ ዞን ነው። በርካታ ዕዳ ያለበት ነው። ስለዚህ እያመቻችን ነው፣ ይገባል አይነት ቀጠሮ ነው። በቃ ሌላ ምንም የለም። ቀጠሮ በቀጠሮ ነው።
ለከፍተኛ ኢኮኖሚያዊ ቀውስና እንግልት ተጋላጭ ሆነናል የሚሉት ሰራተኞቹ ችግሮች በዘላቂነት እንዲቀረፉ የሚጠይቅ ሰራተኛን የማስፈራራትና የተለያዩ በደሎችን ያደርሱበታል። አለፍ ሲልም በየ2ና 3 ወራት ክፍተት አመራሮችን በየጊዜው በመቀያየር አንዱ አንዱ ላይ እንዲጠቋቆም ከማድረግ ባለፈ መፍትሄ አጥተናል ሲሉ አማረዋል። ይህንኑ የደሞዝ ጥያቄ ጠንከር አድርገው የሚያነሱትም በህዝብና በመንግስት መካከል አለመረጋጋትን ለመፍጠር የፈለጋችሁ ጽንፈኛ አካል ናችሁ በሚል ለእስርና ማስጠንቀቂያ እንደሚዳረጉ በመግለጽ በዚህም ፈርተንና ሰግተን በችግር እንድንኖር ተደርገናል ሲሉ ያስረዳሉ።
እናንተ ረብሻ ወይም ጽንፈኛ አካል ናችሁ፣ በህዝብና በመንግስት መካከል አለመረጋጋትን ለመፍጠር የምትፈልጉ ሰዎች ናቸው እያለ ለመታሰር ማስጠንቀቂያ ጭምር እየተሰጠን እና ስለዚህ በጣም እየፈራን ነን ያለ ነው። ይህንን ደግሞ ጥያቄ ዘላቂ አድርገሽ እንዳትጠይቂ በ2ና በ3 ወራቶች ውስጥ የአመራር ቅየራ ይደረጋል። ታውቂያለሽ፣ የአመራር ቅየራ ስለሚደረግ እንትና ያበላሸ፣ እንትና ያበላሸ፣ እንደዚህ ሆነ ነበር ይላል፣ የኛውም እንደዚህ አድርጎ ይላል፣ የኛውም እርስ በርስ መጠቋቆርና መጠቋቆም ብቻ።
ደሞዝ የለም መባሉን ተከትሎም ደረሰ ያሉትን ቀውስ አስረድተዋል። ከእነዚህ መካከልም በርካቶች ያለባቸውን ኢኮኖሚያዊ ጫና ለመፍታት ዞኑን ለቀው ወደ ሌሎች ስፍራ አቅንተዋል። በዞኑ ከጥቂት የመንግስት ትምህርት ቤቶች በስተቀር የመማር ማስተማር ሂደት ቆሞ ተማሪዎች ተበትነው እቤት እየዋሉ ነው ሲሉም ጠቁመዋል።
በተለይ የመንግስት ትምህርት ቤት ውስጥ የሚማሩ ተማሪዎች ሁሉ ተበትነው ቤት ውስጥ ነው ያሉት። አሁን ሀገራዊ ፈተና በምን አይነት ሁኔታ ይፈተናሉ? አስተማማኝ ነገር የለም። አሁን መንግስት ሰራተኞች ስራ ዘግቶ ሌላ አካባቢ ያሉ አሉ። ስራ እዚህ አሁን ወላይታ ላይ እየሰሩ ግን ሌላ ከተማ ላይ ያሉ ስራ ፍለጋ ራሱን ለማሳደግ፣ ምክንያቱም ደግሞ ስለማይቀር የመንግስቱ አቋም በወላይታ ላይ አስተማማኝ ስላይደለም።
ሰራተኞቹ ለፌዴራሉ መንግስት፣ ለክልሉ እንዲሁም ለዞኑ መንግስት ቀውሱን በአፋጣኝ እንዲቀርፍና የተስተጓጎሉ ስራዎችም እንዲቀጥሉ ጠይቀዋል። የዞኑ ሰራተኞች ያነሱትን ቅሬታ መነሻ ያደረገችው አሻምም የወላይታ ዞን ዋና አስተዳዳሪ ሳሙኤል ፎላን አነጋግራለች። ዋና አስተዳዳሪው የዞኑ መንግስት ሰራተኞቹ ያነሱትን የደሞዝ ጥያቄ አዲስ አለመሆኑንና ሲንከባለል የመጣ መሆኑን አስታውሰው ሳሙኤል የተነሳው ጥያቄ ትክክል መሆኑን አረጋግጠው በቅድሚያ አፋጣኝ ትኩረት ለሚሹ የትምህርት ዘርፉ ትኩረት ሰጥተን ከትናንት ሚያዝያ 16 ቀን 2016 ዓ.ም ጀምሮ እያስገባን ነው ብለዋል።
አንዱ ችግር ያው ደሞዝ በጊዜ ያለመክፈል፣ ያው መምህራን ቅሬታ አለባቸው። ቅሬታቸው ትክክል ነው። የ public servant ሌሎችንም ቅሬታቸው ትክክል ነው። ቀድሞ እነሱ ደሞዝ የሚያገኙበትን ሁኔታዎችን እያመቻቸን ከትላንት ጀምሮ ደሞዝ ለማስገባት ከክልል መንግስት ጋር በመወያየት ችግሩ እየተፈታ ያለበት ሁኔታ ነው ያለው። ግን በዘላቂነት ችግሩን ለመፍታት ጉዳዩ ከሚመለከተው አካል ጋር ያው ውይይት።
የዞኑ ዋና አስተዳዳሪ ለዚህ ችግር መንስኤ ያሉትን ጉዳይም ከባለፉት 6 ዓመታት ጀምሮ ሲጓተት የመጣ ነው ሲሉ ላሻም በሰጧት ሰፊ ማብራሪያ አስገንዝበዋል። በዚህም አንድ የነበረው የቀደመው የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ተበትኖ ወደ ተለያየ መዋቅር መምጣትና የነበረው የሰራተኛ መሸጋሸግና ህገወጥ ቅጥሮች ከበጀታችን ጋር አለመመጣጠን አንዱ እክል ነው ሲሉ ይገልጻሉ።
ከዚህ በፊት በተለይ ከ2010 ከ2011 ጀምሮ ያሉ ከዛ ጋር ተያይዞ የመጡ ችግሮች አሉ። አሁን ላለንበት ደረጃ ለምሳሌ አንድ መዋቅር አጠቃላይ ሰራተኛ 2000 ከሆነ አመራሩ ደግሞ በቁጥር ወደ 65 67 አመራር ነው በአንድ ወረዳ ላይ ያለው። ይሄ ወረዳ ወደ 3 እና 4 በሚያድግበት ጊዜ የሰራተኛ ቁጥርም በዛው ልክ ይጨምራል፣ የአመራር ቁጥርም በዛው ልክ ነው የተጨመረው። ችግሮቹ በመሰረታዊነት እነዚህ ናቸው።
ይህንኑ ችግር ለመቅረፍም ከክልሉና ከፌዴራሉ መንግስት ጋር በጋራ በመነጋገር ችግሩን በዘላቂነት ለመፍታት እየሰራን ነው ሲሉ ለአሻም በሰጧት ምላሽ አብራርተዋል።
እንግዲህ ለመፍታት ያው ከሚመለከተው ጋር ውይይት ይጠይቃል። ከፌደራል ከክልል መንግስት ጋር እነሱ ክልሉም እየደገፈ ነው፣ ከፌደራልም ጋር ውይይት እያደረገ ነው። አምና ሰነው የደሞዝ ብድር ጊዜ ማራዘሚያ የሚሰጥበት ሁኔታ በፌደራል መንግስት ደረጃ ቢፈጠር የሚል ጥያቄውን ክልሉ መንግስትም እያቀረበ ያለበት ሁኔታ ስላለ ያሉ ችግሮች እነዚህ ናቸው።
የዞኑ መንግስት እንዲህ ቢልም የወላይታ ብሔራዊ ንቅናቄ ዛሬ ባወጣውና ለአሻም በላከላት መግለጫው የወላይታ ዞን የመንግስት ሰራተኞች ህይወት አሳስቦኛል ሲል ያለውን ስጋት አትቷል። የፓርቲው ሊቀመንበር አማኑኤል ሞጊሶ የመንግስት ሰራተኞች ደሞዝ ወራት እያሳለፉ ከመክፈል ብሶ አስተዳደሩ መክፈል አቁሟል ሲሉ ስለ ሁኔታው አስረድተዋል።
አሁን ጭራሽ ከዚህ በፊት እየቆረጡ እየቆረጡ የአንድ ወር ደሞዝ ለምሳሌ 30% ወር ከገባ ከ10 ቀን በኋላ ይሰጡ ነበር። ቀሪውን ደግሞ 30% እንደዚህ ወደ 20 ቀን ወይ 10 ምናምነኛ ቀን ላይ ይሰጡ ነበር። ቀሪውን 30 ምናምን percent እንደገና ደግሞ ወደ መጨረሻ አካባቢ ሊሰጡ ነበር። ጭራሹኑ አሁን የመጋቢት ወር ደሞዝ ሙሉ በሁሉም ወረዳዎች አልተከፈለም።
የፓርቲው ሊቀመንበር ከመንግስት ሰራተኛው አገኘሁት ባሉት መረጃ መሰረትና አድርገነዋል ባሉት ማጣራት በዞኑ ትምህርት ከዋና ከተማው ሶዶ ውጪ አብዛኛው ቆሟል ሲሉም የደሞዝ አለመከፈሉ ያመጣውን ቀውስ በመጥቀስ የመልካም አስተዳደር ጉድለቱን ተችተዋል።
የዞኑ መንግስትና የክልሉ መንግስት የትምህርት ጥራትም ሆነ ጤናም ሆነ በአጠቃላይ መንግስት ስራ ሊሳለጥ የሚችለው ሰራተኛ ህይወቱና ደህንነቱ ሲጠበቅ ነው። ስለዚህ የመንግስት ሚኒማም ትንሹ ኃላፊነት ለሰራተኛው የወር ደሞዝ የሰራበትን የወር ደሞዝ በወሩ ማግኘት እንዲችል አስቸኳይ አስቸኳይ መፍትሄ ያውም ዘላቂ መፍትሄ እንዲበጅለት በአስቸኳይ መንግስት ይህን ትኩረት ሰጥቶ በባለቤትነት እንዲፈታ፣ ይህንን ችግር የፈጸሙ አካላትንም ደግሞ በህግ እንዲጠየቁ እንዲያደርግ ነው እኛ የምንፈልገው።
ፓርቲው በመግለጫው በርካታ ጉዳዮችን የዳሰሰ ሲሆን ከዚህ ውስጥም በወላይታ ዞን ደሞዝ መጠየቅ ወንጀል እስከ መምሰል ደርሷል ብሏል። ከዚህ የተነሳ የሰራተኛው ህይወት ከድጡ ወደ ማጡ እንዲገባ በመደረጉ አቤቱታቸውን እንኳን የሚሰማ ጠፍቶ ችግሮች እየተባባሱ ከእለት ወደ እለት በመምጣት ድህነት ውስጥ ሰራተኛው እንዲገባ ተደርጓል ባይ ናቸው። ለዚህም መንግስት መፍትሄ እንዲያበጅለት የፓርቲው ሊቀመንበር አበክረው ጠይቀዋል።